ሻሎም የ Kingdom Glory TV ተከታታዮች፣ ከእናንተ ጋር አንድ የእግዚአብሔርን ቃል ወደ እናንተ ይዤ መጥቻለሁ። ዛሬ የእግዚአብሔር ቃል በመንገዳችሁ፣ በሕይወታችሁ፣ በቤታችሁ፣ በኑሯችሁ ላይ አዲስና እንግዳ ነገር ያደርጋል። የእግዚአብሔር ቃል በሕይወታችሁ ላይ ሲጨመርላችሁ በመንፈሳዊ ዓለም ነገሮች በእናንተ ሕይወት እየተለቀቁ ይመጣሉ። የእግዚአብሔር ቃል መጽሐፍ የሚለው ከአፌ የሚወጣው ቃሌ የሚሻውን ሳልፈጽም፣ ሳያደርግ፣ ሳያከናውን በከንቱ ወደ እኔ አይመለስም ነው የሚለው። በሌላ አማርኛ የእግዚአብሔርን ቃል በያላችሁበት አሁን ስትሰሙ የሚመጣው ይህ የእግዚአብሔር ቃል አምናለሁ ሁለንተናችሁን ይለውጠዋል። ወደ ውስጣችሁ በገባም ጊዜ የእግዚአብሔር ቃል ሕያውና የሚሰራ ነው እንደሚል በእናንተ ዓለም፣ በእናንተ ኑሮ፣ በእናንተ አስተሳሰብ ላይ የእሱን ፈቃድና የእሱን ሐሳብ በሕይወታችሁ እንደሚፈጽም አምናለሁኝ። ስለዚህ አጠር ያለ ነገር ላሳያችሁ ዛሬም የእግዚአብሔርን ቃል መልእክት ወደ እናንተ ስላመጣሁኝ ስለ ማንነት ለውጥ ላሳያችሁ። ብዙ ጊዜ ሰዎች በስልጠና፣ በ training፣ በትምህርት ራሳቸውን ለመለወጥ፣ ራሳቸውን ለማሳደግ፣ ራሳቸውን ለማስተካከል ይደክማሉ፣ ይሰራሉ። በማህበረሰብም በየዩኒቨርሲቲም በሚጻፉ መጽሐፍቶችም ራስን ማበልጸጊያ፣ ራስን መለወጫ፣ ራስን ማስተካከያ፣ ከሆነ ነገር ነፃ መውጫ እየተባለ ይጻፋል። እኔም ማሳያችሁ የማንነት ለውጥ በእንደነዚህ አይነት ነገር ይመጣል በሚል አስተሳሰብ ውስጥ አይደለሁም ያለሁት። የማንነት ለውጥ ከልብ የሚጀምር ነገር ስለሆነ ማንነት ሲለወጥ ወይም እውነተኛ የማንነት ለውጥ ልበለው፣ እውነተኛ የማንነት ለውጥ የሚጀምረው የሆነ ስፍራ ሰው ሂዶ የሆነ ነገር አድርጎ ውጫዊ ነገር አድርጎ ወይም የሆነ ጥበብ አይምሮ ውስጥ ገብቶበት የሆነ እውቀትም ወስዶ ነው ብዬ አላምንም። የለውጥ መጀመሪያ ወይም real የሆነ እውነተኛ የሆነ የማንነት ለውጥ ምናችሁ ውስጥ እንደሚጀምር ላሳያችሁ። ወይም እስከ ዛሬ ይለውጡናል ብለን ያደረግናቸው ነገሮች በሙሉ መለወጥ እንደማይችሉ የሰውን መንገድና ሕይወት ላሳያችሁ። ለምሳሌ መጽሐፍ ቅዱሳችን ላይ ጌታ ሲያስተምር የማቴዎስ ወንጌል ምዕራፍ 7 ላይ እንደዚህ የሚል ቃል ይናገራል። ቁጥር 17 ላይ እንደዚህ ይላል፣ እንዲሁም ጥሩ ዛፍ ሁሉ ጥሩ ፍሬ፣ መጥፎ ዛፍ ግን መጥፎ ፍሬ ያፈራል። ጥሩ ዛፍ መጥፎ ፍሬ፣ መጥፎም ዛፍ ጥሩ ፍሬ ማፍራት አይችልም። ጥሩ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ በፍሬያቸው ታውቋቸዋላችሁ ይላል። ኢየሱስ ሲያስተምር እዚህ ጋር የተናገረው ቃል አለ። ስለ ሁለት ዛፎች ይናገራል። አንድ መጥፎ ዛፍ አለ። ያ መጥፎ ዛፍ ፍግ ቢደረግለት፣ ጥሩ ማዳበሪያ ቢያገኝ፣ በወቅቱ ዝናብ ቢመጣ ሊያፈራ የሚችለው ክፉን ነው። ያ ሁሉ ማዳበሪያ፣ ያ ሁሉ ዝናብ፣ ያ ሁሉ የሚያስፈልገው ነገር ሁሉ አቅርበን ደክመንለት ጥረንለት የመጨረሻ ውጤቱ ዛፉ ክፉ ስለሆነ ፍሬውም ክፉ ነው ይላል። እንዲሁ ደግሞ መልካም ዛፍ አለ አለ። ያ መልካም ዛፍ ይተከላል። ይሄ መልካም ዛፍ ፍግ ቢደረግለት፣ ይሄ መልካም ዛፍ ውሃ ቢያገኝ፣ ይሄ መልካም ዛፍ ተቀጥሮ ብንንከባከበው በኋላ ዛፉ የሚያፈራው የመልካም ስለሆነ ዛፉ መልካም ፍሬ ነው። በሌላ አማርኛ እንደዚህ ብዬ ልንገራችሁ፣ ክፉ ዛፍ ሆኖ አንድ ሰው እዛ ክፋት ላይ training ቢጨመርበት፣ ስልጠና ቢያነብ፣ ትምህርት ቢያገኝ፣ የሆነ እድል ቢሰጠው፣ የሆነ ነገር እንደ ማዳበሪያ እሱን ያሳድገዋል፣ እሱን ይጠቅመዋል፣ እሱን ይለውጠዋል የተባለ ነገር በሙሉ ብታደርጉለት ካደረጋችሁ በኋላ የመጨረሻ output ወይም የመጨረሻ result ውጤቱ ክፉነት ነው። ማንነቱን ሊቀይረው አይችልም። የሚሰጠው ማዳበሪያ ማንነቱን አይቀይረውም። የሚሰጠው ዝናብ ማንነቱን አይቀይረውም። የሚሰጠው አጥር ብሰሩለት ከብቶች መጥተው እንዳይበሉት፣ እንስሶች እንዳይረግጡት አጥር ብሰሩለት የታጠረ አጥር ማንነቱን አይቀይረውም። የሰጠነው ፍግ ማንነቱን አይቀይረውም። ከሰማይ የሚመጣውም ዝናብ ማንነቱን አይቀይረውም እያለ ነው ኢየሱስ እያለ ያለው አይቀይረውም። በሌላ አማርኛ እንደዚህ ብዬ ልንገራችሁ፣ በውስጣችሁ እናንተ ነጣቂዎችና ተኩላዎች ናችሁ፣ ክፉዎች ናችሁ ይላል መጽሐፍ። ሰው በውስጡ ማንነቱ አሮጌ ሆኖ ክፉ ሆኖ ጨለማ ሆኖ ብናስተምረው፣ የተሻለ ዕድል ብንሰጠው፣ ብናሰለጥነው በፍጹም መልካሙን ፍሬ ሊያፈራ አይችልም።
ዓለም ላይ ያለውን ገንዘብ ብትሰጡት፣ ዓለም ላይ ያለ ዩኒቨርሲቲዎች ገብቶ ቢማር፣ ዓለም ላይ ያለ ነገር ሁሉ ለሱ ቢደረግ problem ኡ ዓለም ላይ ያሉ ነገሮችን ሁሉ ይዞ ሌላ የተሻለ ማንነት ማምጣት ይችላል የሚለው አስተሳሰብ ነው። ያንን ሁሉ አግኝቶ ማንነቱ ክፉ ከሆነ እንደውም እነዛ resource ኦችን ተጠቅሞ የባሰ የክፉ ፍሬዎችን በብዛት እንዲያፈራ ያደርገዋል። ታዲያ እነዚህ ውጫዊ ፍጉም ዝናቡም ቅጥር ሰርተን መጠበቅም የዛፉን ማንነት ካልቀየረው፣ ያውም የዛፉን አቅም እንዲያወጣ ከሆነ የሚያደርገው እውነተኛ የማንነት ለውጥ እንዴት ይመጣል? አንዳንድ ሰዎች ወገኖቼ ራሳቸውን ለመለወጥ ከሰው ይርቃሉ። ሰው የሌለበት አካባቢ ይሄዳሉ። በየቦታው ይንከራተታሉ። የሆነ ውሃ ውስጥ የሆነ ነገር ያለ መስሏቸው ውሃ ውስጥ ይገባሉ። ተራራ ላይ የሆነ ነገር ያለ መስሏቸው ወደ ተራራም ይወጣሉ። ይፈልጉታል። መለወጥ ይፈልጋሉ። መቀየር ይፈልጋሉ። መልካም ፍሬ ማፍራት ይፈልጋሉ። ግን ሕይወታቸውን ስትመለከቱት ማፍራት አይችሉም። የደረሱበት፣ የሄዱበት፣ የዞሩበት፣ የተንቀሳቀሱበት ቦታ ሁሉ መንፈሳዊ ሊባል ይችላል። ሰዎች የተለወጡበት ሊባል ይችላል፣ ሊወራ ይችላል። ግን እዛ ቦታ ከርመው ቆይተው መጥተው ተመልሰው ፍሬያቸውን ሲያፈሩ ግን መልሰው ክፋትን፣ አመፅን፣ አድመኝነትን፣ ነጣቂነትን በሕይወታቸው ያያሉ። ታዲያ እንዴት ነው እውነተኛ የሆነው ለውጥ የሚመጣው? እውነተኛ ለውጥ ወገኖቼ ከውስጥ የሚመጣ ለውጥ ነው። ይሄ እውነተኛ ለውጥ የሚመጣው ደግሞ በአንድ አሰራር ብቻ ነው። እንዳልኳቸው ዓለም ላይ ያለ ትምህርትም ገንዘብም አቅምም ስልጠናም እንደ ፍግ ነው። ግን እናንተ ውስጠኛው ማንነታችሁ ክፉ ከሆነ ግን ይሄ ሁሉ መጥቶ ክፋታችሁን ይገልጠዋል እንጂ ይሄ ሁሉ መጥቶ መልካም ሊያደርጋችሁ አይችልም። ታዲያ መቀየር ያለበት በፍጉ በምኑ በዝናቡ በቅጥሩ ሳይሆን ማንነት ነው መቀየር ያለበት። ማንነትን ከሚለውጥ ከሚቀይር ቁጥር አንድ ነገር ምንድን ነው ብትሉኝ፣ ሰው ዳግመኛ በመወለድ ብቻ ነው እውነተኛ change በሕይወቱ ላይ የሚያመጣው። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ ይላል። እስኪ ላሳያችሁ። ዮሐንስ ወንጌል ምዕራፍ 3 ላይ እንደዚህ የሚል ቃል አለ። በሌሊት አንድ የምኩራብ አገልጋይ ወደ ኢየሱስ መጥቶ አንተ ከእግዚአብሔር የተላክ መምህር እንደሆንክ አውቃለሁ አለው። አንተ የምታደርጋቸውን ድንቅና ተአምር ማንም ሊያደርጋቸው አይችልም። ከቁጥር 1 ጀምሮ ላንብብላችሁ። ከፈሪሳውያን ወገን የሆነ የአይሁድ አለቃ አንዱ የሆነ ኒቆዲሞስ የተባለ ሰው ነበረ። በሌሊትም ወደ ኢየሱስ መጥቶ ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆነ እናውቃለን አለው። ኢየሱስም መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልሁ አትገረም። ንፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድ አታውቅም። ከመንፈስም የተወለደ እንዲሁ ነው። ኒቆዲሞስ እንደዚህ አለው፣ በአንተ ሕይወት የሚገለጠው ሰማያዊ የሆነ ነገር ከሰማይ መላክህን ይመሰክርልናል። ኢየሱስ real የሆነውን ለውጥ ነው የነገረው። Real የሆነው ለውጥ የአይሁድ መምህር ነው ነው የሚለው፣ ከፈሪሳውያን ወገን ነው ነው የሚለው፣ የአይሁድ አለቃ ነው ነው የሚለው። ይሄ ሰው የተማረ ነው። ይሄ ሰው የሚያገለግል ካህን ነው። በእግዚአብሔር ቤት የእግዚአብሔርን ሕግ በደንብ ጠንቅቆ የሚያውቅ ነው። ያ ሁሉ ነገር ግን በሕይወቱ ላይ እውነተኛ ለውጥ አላመጣም። ያ ሁሉ የአይሁድ አገልጋይነቱ፣ ያ ሁሉ የምኩራብ አገልጋይነቱ፣ ያ ሁሉ መጽሐፍ ማወቁ እውነተኛ ለውጥ አላመጣለትም። ስለዚህ ኢየሱስ እውነተኛው ለውጥ የሚጀምረው ምን ውስጥ እንደሆነ ሲናገረው ዳግመኛ ካልተወለድክ ወይም ውስጠኛ ማንነትህ ከእግዚአብሔር ካልተወለደ ካልተቀየረ በስተቀር ወደ እግዚአብሔር መንግሥት ልትገባ አትችልም። በዚህ ምድር በተቀየረ በተለወጠ አዲስ በሆነ እግዚአብሔርን ደስ በሚያሰኝ ሕይወት መመላለስ አትችልም።
ሕጉ እጁ ላይ አለ፣ ክህነቱ እጁ ላይ አለ፣ አገልግሎት እጁ ላይ አለ። እነዚህ ነገሮች ሁሉ ስላልቀየሩት ነው። ጌታ ዳግመኛ በመወለድ ብቻ ነው ማንነት እውነተኛ ለውጥ የምትለወጠው። ወገኖቼ ራሳችሁን ለመለወጥ ብዙ አትድከሙ፣ ብዙ አትሂዱ። ብዙ ማንበብ፣ ብዙ ማወቅ፣ ብዙ መማር አይደለም። ምናልባት መማር ያላወቃችሁት እንድታውቁ ያደርጋል። ምናልባት ብዙ ጥበብ፣ ብዙ ነገር እንድትረዱ፣ እንድትተረጉሙ፣ እንድታውቁ ሊያደርግ ይችላል። ግን ማንነት የሚባለውን ወይም የእናንተን ውስጠኛ ማንነት መቀየር የሚችለው ምስጢራዊ አሰራር ያለው ከራሱ ከእግዚአብሔር በመወለድ ውስጥ ነው። ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 ጀምሮ እንደዚህ ብሎ ይናገራል። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር፣ እንግዲህ ግን እንደዚህ አንናገርም። ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። በሌላ አማርኛ አዲስ የሆነ ማንነት፣ እውነተኛ የሆነ ለውጥ፣ እውነተኛ የሆነ መቀየር፣ እውነተኛ የሆነ ከጨለማ ወደ ብርሃን ሽግግር፣ እውነተኛው የሆነ ከፍርድ ወደ ነፃነት ሽግግር፣ እውነተኛው የሆነ ከባርነት ከእርግማን ወደ ጽድቅ ሽግግር፣ እውነተኛው የሆነ ከኃጢአት ወደ ጽድቅ ማንነት መለወጥ የሚቻልበት እውነተኛ ለውጥ የሚፈጠረው ኢየሱስን የግል አዳኙ አድርጎ በማመን አዲስ ፍጥረት በመሆን ውስጥ ብቻ ነው። በውጨኛው ነገር ውስጠኛ ማንነት ሊቀየር አይችልም። አለባበስ ቀይራችሁ ማንነታችሁን መቀየር አትችሉም። መዋያ ሰፈር ቀይራችሁ ማንነታችሁ አይቀየርም። አገር ቀይራችሁ ማንነታችሁ አይቀየርም። የሰውን ማንነት መቀየር የሚችለው ከአሮጌ ማንነት ወደ አዲስ ማንነት የሚያመጣው ማንም በክርስቶስ ኢየሱስ ቢሆን ነው የሚለው። አዲስ ፍጥረት ነው። አሮጌው ምን ብሏል? አልፏል። ኃጢአታዊ የሆነው የማይቀየረው የተፈረደበት የሲኦል ባሪያ የሆነው የጨለማና የእርግማን ተገዢ የሆነውን ማንነት ሽሮ በአዲስ ማንነት ሰው በተለወጠ ማንነት መመላለስ የሚችለው ኢየሱስ ክርስቶስን እንደ ግል አዳኙ ከተቀበለ ነው። ወልድ ያለው ሕይወት አለው፣ አዲስ ማንነት አለው። በሌላ አማርኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ ምን ይላል? ወደ ገዛ ወገኖቹ መጣ ይላል። የገዛ ወገኖቹ ግን አላመኑበትም ይላል፣ አልተቀበሉትም ይላል። ለተቀበሉትና ላመኑበት ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነሱም ከሴትና ከወንድ ፈቃድ ሳይሆን ከራሱ ከእግዚአብሔር ተወለዱ ይላል። እውነተኛ ለውጥ በመወለድ ነው የሚመጣው። እውነተኛ የማንነት የውስጥ ማንነት፣ እውነተኛ የውስጣዊ ማንነት ለውጥ ከፈለጋችሁ ወደ ኢየሱስ ነው መምጣት ያለባችሁ። ኢየሱስን ዳግመኛ በመቀበል ውስጥ ነው የእውነተኛ የህይወት ለውጥ በህይወታችሁ የሚሆነው። ይሄ ኢየሱስን ወደ ውስጥ ማስገባትና እውነተኛውን ለውጥ አልለወጥም ካላችሁ በዚህ ዓለም ማንነታችሁን የሚለውጥ ምንም አይነት ነገር የለም። ኢየሱስ እንደተናገረው ነው። ክፉ ዛፍ ብትንከባከቡት፣ ብትመግቡት፣ ብትኮተኩቱት፣ ዝናብ ብትሰጥ፣ ውሃ ብታጠጡት መልሶ ክፉ ነው የሚያፈራው። መልካም ዛፍ ግን ብታጠጡት፣ ብትኮተኩቱት፣ ውሃ ብትሰጡት መልሶ መልካሙን ነው የሚያፈራው። ስለዚህ በሌላ አማርኛ ሁሉም ማንነቱን ነው የሚገልጠው። ማንነቱን ነው የሚገልጠው። በዚህ ዓለም ምንም አይነት መሳሪያ የለም the real የሆነውን change ማምጣት የሚችል፣ ከልብ የሆነውን ለውጥ መፍጠር የሚችል ምንም አይነት አካዳሚ፣ ምንም አይነት ሳይንስ፣ ምንም አይነት የተፈጥሮ ስርዓት የለም። በውስጠኛው ማንነት መለወጥ፣ እውነተኛ ለውጥ ከፈለጋችሁ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ዳግመኛ ተቀበሉት። ጌታ አድርጋችሁ በላያችሁ ላይ ሹሙት። ያኔ አዲስ ፍጥረት ትሆናላችሁ። አሮጌው ያልፋል። አዲስ ማንነት ታገኛላችሁ።
አዲስ እግዚአብሔርን የሚወድ፣ ከእግዚአብሔር ጋር ህብረት የሚያደርግ፣ ያረፈ፣ ሰላም ያለው፣ ደስታ ያለው፣ በጽድቅ ደስ የሚለው፣ ኃጢአትን የሚጠላ፣ ስለ ሌሎች እንኳን ራሱን አሳልፎ የሚሰጥ፣ በጎ የሆነ የፍቅር፣ የደስታ፣ ገርነት፣ በጎነት፣ ጭምትነት፣ ጽድቅ፣ ቅድስና ያለበትን አዲስ ማንነት ታገኛላችሁ። ኢየሱስ ክርስቶስ ይሄን አዲስ ማንነት ሊሰጣችሁ ነው የመጣው። እውነተኛ ለውጥ መወለድ ውስጥ ነው ያለው። ኢየሱስን እንደ ግል አዳኛችሁ አድርጋችሁ ስትቀበሉ ወደ ገዛ ወገኖቹ መጣ፣ አልተቀበሉትም ይላል። ለተቀበሉት ሁሉ ግን የእግዚአብሔር ልጆች እንዲሆኑ መብትና ስልጣን ሰጣቸው። እነሱም ከራሱ ከእግዚአብሔር ተወለዱ እንጂ ከሰው አልተወለዱም። እውነተኛ ለውጥ ስትወለዱ ነው የሚመጣው። ምን አይነት ውልደት ካላችሁኝ፣ በመንፈስ ስትወለዱ። በመንፈስ ለመወለድ ደግሞ ክርስቶስ ኢየሱስ የሕያው የእግዚአብሔር ልጅ ነው፣ ስለ እኔ ሙቷል፣ ስለ እኔ ደግሞ ተነስቷል ብላችሁ ስታምኑ ያኔ በልባችሁ ውስጥ አዲስ ማንነት ይመጣል። አሮጌ የሆነው ነገር ሁሉ ከሕይወታችሁ ላይ ያልፋል። ዛሬ ይህን መልእክት እየሰማችሁ ያላችሁ ሰዎች እውነተኛውን ለውጥ ከፈለጋችሁ ወደ ኢየሱስ ብቻ ነው። እኔ ምስክር ነኝ። ሚሊዮኖች ቢሊዮኖች ምስክሮች ናቸው። ዛሬ የሆንኩት በምንም አይደለም። ይህንን የከበረ ውሳኔ ወስኜ ነው። ይህን የከበረ ውሳኔ ምንድን ነው ብትሉኝ፣ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ ነው ብዬ የግል አዳኝ አድርጌ ስቀበለው ያኔ እውነተኛ ለውጥ በሕይወቴ መጣ። ከእግዚአብሔር እየሸሸው፣ ከእግዚአብሔር እየራኩ፣ ከእግዚአብሔር ጋር ጠበኛ ሆኜ ነበር የኖርኩት። ዛሬ እግዚአብሔር ወዳጅ ነኝ። እግዚአብሔር በእኔ በኃይል ይሰራል። ይህን የተለወጠ ማንነት ያገኘሁት የተወለድኩ ቀን ነው። ለመወለዴ ደግሞ ምክንያቱ ይሄ ነው፣ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ። ዛሬ ይህን መልእክት የምትሰሙ በየትኛውም ቦታ ያላችሁ አብራችሁን ብትጸልዩ ደስ ይለኛል። እስኪ እጆቻችሁን ዘርጉና አንስታችሁ እንዲህ በሉ፣ ኢየሱስ አንተ ጌታ ነህ። ኢየሱስ አንተ አዳኝ ነህ። ስለ እኔ ድነት እኔ የዘላለም ሕይወትን እንዳገኝ፣ የተለወጠ ማንነትን እንዳገኝ፣ ከሞት ከሲኦል ከእርግማን እንድድን፣ አዲስ ፍጥረት እንድሆን ወደዚህ ምድር መጥተሃል። ስለ እኔ ሙተሃል። ስለ እኔ ደግሞ ከሙታን መካከል ተነስተሃል። አንተ አንድያ የእግዚአብሔር ልጅ ነህ። በአንተ አምናለሁ። ኃጢአቴን በሙሉ ይቅር በል፣ በደል መተላለፌን በደምህ ደምስስ። ዛሬ አንተን እንደ ግል አዳኝ አድርጌ እቀበልሃለሁ። ዓለምን፣ ኃጢአትን፣ ሰይጣንን፣ ጨለማን፣ ክፋትን ክጃለሁ። ኢየሱስ ክርስቶስ ጌታና አዳኝ ነው ብዬ ተቀብያለሁ። በኢየሱስ ስም ይሄ ያልኩትን አብራችሁኝ ካላችሁ ዛሬ የተለወጠ ማንነት ውስጣችሁ ገብቷል። ከዚህ በኋላ ጽድቅ፣ ሰላም፣ ረፍት፣ ጤንነት ሕይወታችሁ ውስጥ ይሆናል። አባቶይ በናዝሬቱ ጌታ በኢየሱስ ስም በልጅህ አማካኝነት ወደ አንተ ዓለምና ወደ መንግስትህ የመጡትን በሙሉ ዛሬ በመንፈስ እንድትተክላቸው፣ እንድትባርካቸው፣ የጽድቅ ዛፎች ሆነው መልካሙን ፍሬ ያፈሩ ዘንድ በመንግስት ተተክለው ትላልቅ ትውልድ የሚያሳርፉ እንዲሆኑ በስምህ ጸለይኩኝ። እስከዚህ ደቂቃ ድረስ የተከተለ የጨለማ የአጋንንት የክፉ ኃይል ሁሉ ደግሞ በጌታ በኢየሱስ ስም ከሕይወታቸው፣ ከኑሯቸው፣ ከዘራቸው፣ ከቤታቸው ለዘላለም ተነቀለ። ዛሬ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል እንደተባለ አሮጌ የሆነ የሚጠሉት ነገር አለፈ። ዛሬ አዲስ ፍጥረት ሆኑ፣ ሕያው ሆኑ፣ ስማቸው በሕይወት መዝገብ ተጻፈ። እውነተኛ ለውጥ ተለወጡ። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንኳን ደስ ያላችሁ። ይህን እየሰማችሁ ያላችሁም ቅዱሳን እውነተኛ ለውጥ እሱን በማመን ብቻ ነው የሚገኘው። በያላችሁበት ሰላም ይሁን። እግዚአብሔር የሰማችሁትን ቃል በድንቅና በተአምር ያጽናላችሁ። በዚህ ዓመት ደግሞ ድንቁን ተአምራቱን ከዚህም የሚበልጥ ነገር እንድታዩ ባረኳችሁ።
በኢየሱስ ክርስቶስ ስም አሜን።